Ethiopic Link.
አድማጮቻችን ተመልሰናል። ፕሮግራሙ ኢትዮፒካ ሊንክ ነው። አሁን የውስጥ አዋቂ ፕሮግራማችን ሊጀመር ነው። የወሬው ንጉስ ግዛቸው እሸቱ ገብቷል። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። እንደምናመሻችሁ።
እንዴት ነው ውጭው? ምን ይመስላል? ቪትስ የቀላቀለ ዝናብ እየዘነበ ነው ወይስ?
እንደዚህ ተባለ? እንዲህ ደግሞ
አላየም እንዴ? አንድ ቪትስ ጣሪያ ላይ ተገኝቶ እኮ ቪትስ የቀላቀለ ተባለ።
አይ አሪፍ ፈጠራ ናት።
እየዘነበ ነው። ምን አለ?
አይ ምንም የለም። ትንሽ ግን ቅዝቃዜ አለ።
ቅዝቃዜ አለ። ስለዚህ በወሬዎችህ ታሞቀናለህ
ተብሎ ይጠበቃል።
እሺ።
እሺ፣ እናሟሙቅና ከዛ በኋላ ወደ ወሬዎቹ እንገባለን። የውስጥ አዋቂ ወሬዎቻችን ርዕሶች አንዴ እናስታውስና ከዛ በኋላ ወደ ማሟሟቂያዎቹ እንገባለን። አንድ ከፍተኛ የመንግስት ባለስልጣን ልጅ ወለዱ። ልጅ የወለዱት ከፍተኛ የመንግስት ባለስልጣን ማን ናቸው? ኢትዮጵያ በተባበሩት መንግስታት የጸጥታው ምክር ቤት በከፍተኛ ድምጽ ቦታ አግኝታለች። በዚህ ምርጫ ለሀገራችን ድምጽ የነፈጉ ሀገራት እነማን ናቸው? ለአመታት ያወዛገበ የስም ጉዳይ በመጨረሻ ድምዳሜ ያገኘ። ድምዳሜ ያገኘው የስም ውዝግብ ምን ነበር? ውዝግቡ የተደመደመው በምን ሁኔታ ነው? የህፃናት ጊዜያዊ ጥል አዋቂዎቹን አስጨከነ። በህፃናት ጊዜያዊ ጥል አዋቂዎች የጨከኑት እንዴት ነው? የህፃናቱና አዋቂዎቹ አሳዛኝ አጋጣሚስ ምንድን ነው? እነዚህን በዝርዝር ለማቅረብ ውስጥ አዋቂያችን እዚህ ተገኝቷል። ያሟሙቅና ከዛ ይቀጥላላ።
በጣም አሪፍ። በእናንተ በኩል ማሟሟቂያዎች ካሉ ወደ እነሱ መሄድ እንችላለን። ጥቂት የማሽሞንሞን
ስራዎች ልትሰራ ነው እስከዛ ድረስ።
እስከሰራ ድረስ።
ብሬ ምን አለ?
ምንም ዜሮ።
እኔም ዜሮ። ስለዚህ ምንም ማሽሞንሞን የለም። ዝም ብለህ
ማሽሞንሞን ተግባ ነው። በጣም አሪፍ። ቅድም በፕሮግራማችን ላይ ስትገልጹ እንደነበረው ዛሬ ከተለያዩ ዩኒቨርሲቲዎች የተመረቁ ተማሪዎች አሉ። እንዲሁም ደግሞ ሁለት የሀገራችን አንጋፋ ዩኒቨርሲቲዎች የክብር ዶክትሬት የሰጧቸው ግለሰቦችና የሀገር መሪዎች ነበሩ። በነገው ዕለት ደግሞ የክብር ዶክትሬት የሚያገኙ ታዋቂ ሰዎችና አንጋፋ ፖለቲከኞች ይገኙበታል። ከነዚህ ይህንን የሚሰጠው ደግሞ የወሎ ዩኒቨርሲቲ ነው። የወሎ ዩኒቨርሲቲ ለአምባሰል የሙዚቃ ንግስቷ ማሪቱ ለገሰ የክብር ዶክትሬት ይሰጣታል ተብሎ በነገው ዕለት ፕሮግራም እንደተያዘ ለማወቅ ችለናል። ከማሪቱ ለገሰ ጎን ለጎን ደግሞ በልብ ህሙማን ዘርፍ ላይ በሀገራችን ውስጥ ሕክምናው እንዲስፋፋ የልብ ህሙማን ማዕከል እንዲገነባ ከፍተኛ ጥረትና እንቅስቃሴ ሲያደርጉ የነበሩት አሁንም እየሰሩ የሚገኙት ዶክተር በላይ አበጋዝ ከወሎ ዩኒቨርሲቲ የክብር ዶክትሬት ያገኛሉ ተብሎ ፕሮግራም ተይዞላቸዋል። እንዲሁም ደግሞ የብአዴኑ ነባር ታጋይና የኢፌዴሪ ከፍተኛ ባለስልጣን ክቡር አቶ አዲሱ ለገሰም ከወሎ ዩኒቨርሲቲ የክብር ዶክትሬት ያገኛሉ ተብሎ ፕሮግራም ተይዞላቸዋል። ስለዚህ ዶክተር በላይ አበጋዝ፣ ታጋይ አዲሱ ለገሰ፣ ማሪቱ ለገሰ ነገ ከወሎ ዩኒቨርሲቲ የክብር ዶክትሬት ይሰጣቸዋል ተብሎ ፕሮግራም ተይዞላቸዋል።
በጣም ጥሩ። ስለዚህ አሁን ወደ ወሬዎቹ አንድ በአንድ እንግባባቸው።
ይቻላል።
አሁን እንገባለን። አንድ ከፍተኛ የመንግስት ባለስልጣን ልጅ ወለዱ። ልጅ የወለዱት ከፍተኛ የመንግስት ባለስልጣን ማን ናቸው የሚል ነው የመጀመሪያው ጉዳይ።
በጣም ጥሩ። የኢፌዴሪ መንግስት ከፍተኛ ባለስልጣን ከሆኑት መካከል ናቸው በዚህ ሳምንት አጋማሽ ሶስተኛ ልጃቸውን ያገኙት። እኚህ ባለስልጣን ቀደም ሲል በሚኒስትር ደረጃ ያልነበሩ፣ በተለያዩ የመንግስት ስራ ላይ ተመድበው በታታሪነት ሲሰሩ የነበሩ ነበሩ። አሁን ግን የከፍተኛ የመንግስት ባለስልጣን ሚኒስትር ከሆኑ በኋላ ያገኙት ልጅ ሶስተኛ ልጃቸውን ያገኙት። ሶስተኛ ያገኙት ልጃቸው ቀደም ሲል ከነበሯቸው ሁለት ሴቶች እንደ ሁለት ሴቶች በተጨማሪ ሴት ሳይሆን ወንድ ልጅ ነው። እኚህ ከፍተኛ ባለስልጣን የባህልና ቱሪዝም ሚኒስትር የባህል ዘርፍ ሚኒስትር ዴኤታ የሆኑት ወይዘሮ መዓዛ ገብረ መድህን ናቸው። ወይዘሮ መዓዛ በተለያዩ የስራ መስክ ያገለገሉ ሲሆን ክቡር የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በያዝነው ዓመት መጀመሪያ ላይ መንግስታቸውን ይፋ ሲያደርጉ ከሾሟቸው ሚኒስትሮች መካከል አንዷ እንደሆኑ የሚታወቅ ነው። ሚኒስትሯ ከተሾሙ በኋላ መስሪያ ቤታቸውን የተሾሙበትን የስራ መስክ በብቃትና በታታሪነት እያገለገሉ ነበረ፣ እያገለገሉም ይገኛሉ።
በአሁን ሰዓት ከ3 ቀን በፊት ቦሌ ብራስ አካባቢ በሚገኘው ግሬስ የእናቶችና የህጻናት ሆስፒታል ወንድ ልጅ በሰላም እንደተገላገሉ ለማወቅ ችለናል። የልጃቸው ስያሜም ገና ስም እንዳልወጣለት ቤቢ የሚል መጠሪያ እንደተሰጠው ከወይዘሮ መዓዛ ጊዜያዊ መዓዛ ገብረ መድህን እህት ለኢትዮፒካ ሊንክ ተገልጾለታል። ለዚህ ወይዘሮ መዓዛ ገብረ መድህን የሶስተኛ ልጃቸውን በዚህ ሳምንት አጋማሽ ላይ አግኝተዋል። ለሳቸውም ለባለቤታቸው አቶ አክልቲም ኢትዮፒካ ሊንክ እንኳን ደስ አላችሁ ለማለት ይወዳል።
ወይዘሮ መዓዛ ገብረ መድህን ደራሲም ናቸው። በተለይ ደግሞ የብአዴን ስንተኛ ዓመት ሲከበር ነው? 30ኛ ነው።
አዎ።
የጻፉት የቲያትር ድርሰት
ታሪካዊ ቲያትር፣ አዎ፣ መድረክ ላይ ቀርቦ ነበረ።
በጣም ከፍተኛ ተወዳጅነትና አነጋጋሪነት አትርፎ ነበረ።
ትልቅ ቲያትር
ስለዚህ እንኳን ደስ አሎት እንላለን።
በጣም ጥሩ።
ስምም አውጡልን ካሉ ለማውጣት ዝግጁ ነን።
እንደሆንን በዚህ አጋጣሚ ለመግለጽ ነው።
እሺ።
ኢትዮጵያ በተባበሩት መንግስታት የጸጥታው ምክር ቤት በከፍተኛ ድምጽ ቦታ አግኝታለች። በዚህ ምርጫ ለሀገራችን ድምጽ የነፈጉ ሀገራችንን ድምጽ የነፈጉ ሀገራት እነማን ናቸው? እነሱ እናነሳለን። ከዛ ደግሞ ለአመታት ያወዛገበ የስም ጉዳይ በመጨረሻ ድምዳሜ ያገኘ። ድምዳሜ ያገኘው ስም ውዝግብ ምን ነበር? ውዝግቡ የተደመደመው በምን ሁኔታ ነው? የህፃናት ጊዜያዊ ጥል አዋቂዎቹን አስጨከነ። በህፃናት ጊዜያዊ ጥል አዋቂዎች የጨከኑት እንዴት ነው? የህፃናቱን አዋቂዎቹ አሳዛኝ አጋጣሚስ ምንድን ነው? እነዚህን በዝርዝር እናብራራለን። በበኩሌ ብሬ ይዣቸው ከመጧቸው ወሬዎች አብዛኛዎቹ አድረዋል። ፍሪጅ ውስጥ የምከታቸው ናቸው። እንደዚህ ሆኖ አያውቅም።
እና ምን ተለቃቅስብኛለህ? ጊዜ ነበር።
አይ ምን ጊዜ ነበር? እንዴት እንዴት አድርጌ ነው ጊዜ ቤት አለ።
ስለዚህ የፍሪጁን ቁልፍ ስጠኝ ነው ወይ?
አይ እኔ ለብቻ አንድ ሌላ ፍሪጅ ይገዛልኝ ልጃቻ አትበቃም። ብዙ ነው።
ለምን ከ6 በኋላ አትቀጥለውም? እስከ 7።
በጣም አንገብጋቢ ከሆኑ መቅረብ አለባቸው የምትለው ነገር ካለ አሁን ማቅረብ ትችላለህ። ወደ ሙዚቃ ከመሄዳችን በፊት።
ከ7 እስከ 8 የሚለው ሀሳብ ጥሩ መሰለኝ። ከሄዳችሁልኝ እኔ ብቻዬን ለማቅረብ
የድራማው ድንጋጤ ያለቀቀ ትመስላለህ።
ኧረ እኔ
እኔ ደግሞ እኮ ስለምነው ነበረ።
ምን?
አቅርብ እያልኩ ተናገር
አይ ሰዓቱን ለመቆጠብ በሚል ነበረ።
ስለዚህ አሁን አንድ እድል ይሰጥህ።
ኧረ ለሰኞ ከፍሪጅ አውጥተን እናቀርባለን። የብሬም እኮ የቀሩ ያሉ ይመስለኛል አይደል?
የራስህን አውራ፣ እሱን ትተህ።
እኔማ ቦታ ቦታ ቦታቸው ይዘዋል ፍሪጅ ውስጥ።
እሺ፣ ሙዚቃ ሰምተን እንመለስና እንቀጥላለን። 5 ሰዓት ሲሆን የፍቅር ክሊኒካችን ይከፈታል። የዶክተር ያለህ ጉዳያችንን ውስጥ በፌስቡክ ገጻችን ላይ ታገኙታላችሁ። ሕክምና መስጠት ትችላላችሁ።
ውስጥ አዋቂ ኢትዮፒካ ሊንክ።
አድማጮቻችን ተመልሰናል። የውስጥ አዋቂ ፕሮግራማችን ገና አንድ ወሬ ብቻ ነው የተኮሰው።
አዎ።
ገና ሌሎች ይቀሩናል። ዮኒ ያቀባብላል።
ኢትዮጵያ በተባበሩት መንግስታት የጸጥታው ምክር ቤት በከፍተኛ ድምጽ ቦታ አግኝታለች። በዚህ ምርጫ ሀገራችንን ድምጽ የነፈጉ ሀገራት እነማን ናቸው የሚለውን ልናነሳ ነው። የዚህ ሳምንት አነጋጋሪ ጉዳይ ነበረ ይሄ።
አዎ፣ በጣም በጣም ደግሞ የሚያስደስትም ዜና ነበረ ለኢትዮጵያውያን። ሀገራችን ምን ያህል በዓለም አቀፍ መድረክ ላይ ተሰሚነት ያገኘች የመጣች እንደሆነ የሚያሳይ ነገር ነበረ።
አዎ፣ ተለዋጭ አባል ሆናለች። ለሶስተኛ ጊዜ ነው። እንደተነገረው ከሆነ በዚህ ምርጫ ላይ ስንመረጥ ማለት ድምጽ አግኝተን ስንመረጥ በዛ ላይ በከፍተኛ ድምጽም ነው ያገኘ ነው። ይሄ የተባበሩት መንግስታት የጸጥታው ምክር ቤት ትልቁ አካል ነው። ሀገራት ግጭት በሚፈጥሩበት ጊዜ የማገላገል፣ ሰላም የማውረድ፣ የሰላም አስከባሪ ተልእኮች ደግሞ አዎ እንዲላኩ ደግሞ ዋናው ትልቁን ኃላፊነት የሚወጣውም ይሄ አካል ነው። ስለዚህ ለሰላም በጣም ትልቁን ሚና የሚጫወት ነው። የዚያን ሚና ነው እኛ የምንወጣው ማለት ነው።
አዎ፣ ኢትዮጵያም ደግሞ ሰላም በማስከበር ላይ በጣም ትልቅ ሚና የተጫወተች ያለች ሀገር ነች። ከአፍሪካ አንደኛ፣ ከዓለም ደግሞ እስከ 3 4 ደረጃ ላይ ነው የምትገኘው። በተለይ ደግሞ ብዙ ሰራዊት በማሰለፍ፣ ሴት ወታደሮች በማሰለፍ ደግሞ ከዓለምም ቁጥር 1 ደረጃ ላይ የምትገኝ ሀገር ነች እና በዲፕሎማሲውም እያደረገችው ያለው አስተዋጽኦም ቀላል የሚባል አይደለም። እነዚህ እነዚህ ተደማምሮ ናቸው እንግዲህ እዚህ ደረጃ ላይ እንድንቀመጥ ያደረጉን።
ግን ይህንን መልካም ዜና ስንሰማ እነዚ አምስት ሀገራት የትኞቹ ናቸው የሚል ጥያቄ ሁላችንም ላይ የሚመጣ ይመስለኛል።
እውነት ነው።
ለዛ ደግሞ ግዛቸው መልስ ይዟል።
በጣም ትክክል እንዳላችሁት ማክሰኞ ዕለት ሰኔ 21 ቀን ነበረ ተመድ 32ኛ መደበኛ ስብሰባውን በኒውዮርክ ሲያደርግ ከ2009 ጀምሮ ወይም በፈረንጆቹ አቆጣጠር ከ2017 ጀምሮ ኢትዮጵያን የጸጥታው ምክር ቤት ቋሚ ያልሆኑ አባላት ምርጫ ድምጽ እንድታገኝ ያደረጋት። ከ190 ሀገሮች ውስጥ 185ቱ ለኢትዮጵያ ድምጽ ሰጥተዋል። አምስቱ ሀገራት እነማን ናቸው ስንል ይመለከታቸዋል ወይም መረጃው እነርሱ ጋር አለ ያልናቸው ጋር ስልክ መተን መረጃውን ለማግኘት ሞክረናል። በቅድሚያ ስልክ የመታ ነው የመንግስት ኮሚኒኬሽን ሚኒስትር ወደሆኑት አቶ ጌታቸው ረዳ ጋር ነበር። አቶ ጌታቸው ረዳ ይህንን በተመለከተ ከኢትዮፒካ ሊንክ ለቀረበላቸው ጥያቄ ያልመረጡን ሀገሮች ብዙም የሚያሳስቡን ስላልሆኑ ነገሩ ላይ አልገፋንበትም፣ አልሄድንም። ግን ኤርትራ የምትገመትና የምትታወቅ ናት፣ ግብጽም እንዲሁ ሲሉ ማረጋገጫ ሰጥተውናል። ሌሎች የቀሩት ሶስት ሀገሮችን ግን መንግስታችን ብዙም ትኩረት ስላልሰጠው አልገፋበትም፣ አልሄደበትም ሲሉ ነግረውናል። የውጭ ጉዳይ ሚኒስትር የዲፕሎማት ምንጮች ለኢትዮፒካ ሊንክ እንደገለጹት ግን አቶ ጌታቸው እንዳሉት ኤርትራ፣ ግብጽ ከአምስቱ ሀገሮች ውስጥ ሲገኙበት ሌሎች ሶስቱ ሀገሮች ደግሞ ሳውዲ አረቢያ እና ኳታር እንዲሁም ደግሞ ሴኔጋል ናቸው ሲሉ ማረጋገጫ ሰጥተዋል። በተለይ ሴኔጋል ዶክተር ቴዎድሮስ አድሃኖም ለ WHO
ለዓለም ጤና ድርጅት
ለዓለም ጤና ድርጅት አፍሪካ ህብረት በሙሉ ድምጽ አፍሪካ ህብረት የዶክተር ቴዎድሮስ አድሃኖምን ለዓለም ጤና ድርጅት እንዲመረጡ ድምጽ ሲሰጥ እሳቸው ላይ ተቃውሞ ያቀረበችው ሀገር ሴኔጋል ናት ሲሉ ገልጸው ማብራሪያ ሰጥተውናል። ስለዚህም ኢትዮጵያ የጸጥታው ምክር ቤት ቋሚ አባል ያልሆኑ ሀገር ላይ ድምጿን ባትሰጥ አይገርምም ሲሉ ትንታኔያቸውን ነግረውናል። ምክንያቱም እዚህ ሀገራችን ላይ በተደረገው ምርጫ ላይ ድምጽ ያልሰጡም ነው ሲሉ ገልጸዋል። ከዚህ በተጨማሪም ሴኔጋል የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ሕይወታቸው ማለፉን በመንግስት በኩል ይፋ ከመደረጉ በፊት የሴኔጋሉ ፕሬዚዳንት እዚህ የአፍሪካ ህብረት ስብሰባ ላይ
መታመማቸው
ጠቅላይ ሚኒስትር መለስ ዜናዊ አሁን ካጠገባችን ቢሆኑ ደስተኛ ነበርን፣ ነገር ግን recover አድርገው እንዲመለሱ እንመኝላቸዋለን ሲሉ መታመማቸውን ይፋ ያደረጉም ናቸው። ያልተጠበቀ ንግግርም ተብሏል። ስለዚህ የሌሎቹን ሀገራት ግን ከተለያዩ የፖለቲካዊ ስትራቴጂ ጠቀሜታ አንጻር ኢትዮጵያን አልመረጡም። የሴኔጋል ግን ምክንያቱ ባልታወቀ ምክንያት ድምጿን ሳትሰጥ ቀርታለች ሲሉ መግለጫ ሰጥተውናል። ስለዚህ ግብጽ፣ ኤርትራ፣ ካታር፣ ሴኔጋል እና ሳውዲ አረቢያ ለኢትዮጵያ ድምጻቸውን ያልሰጡ ሀገሮች ናቸው።
እናመሰግናለን። ገና የውስጥ አዋቂ ወሬዎቻችን ይቀጥላሉ። ስንት ወሬዎች ይቀጥላሉ?
ሁለት ወሬዎች ይቀሩናል ገና። ለአመታት ያወዛገበ የስም ጉዳይ በመጨረሻ ድምዳሜ ያገኘ። ድምዳሜ ያገኘው የስም ውዝግብ ምን ነበር? ውዝግቡ የተደመደመው በምን ሁኔታ ላይ ነው? በምን ሁኔታ ነው? የህፃናት ጊዜያዊ ጥል አዋቂዎቹን አስጨከነ። በህፃናት ጊዜያዊ ጥል አዋቂዎቹ የጨከኑት እንዴት ነው? የህፃናቱን አዋቂዎቹ አሳዛኝ አጋጣሚ ምንድን ነው? ደግሞ ቀጣዮቹ ወሬዎቻችን ይሆናሉ። ቅዱስ
ውስጥ አዋቂ ኢትዮፒካ ሊንክ።
አድማጮቻችን ተመልሰናል። ፕሮግራሙ ኢትዮፒካ ሊንክ ነው። የምንቆየው እስከ እኩለ ሌሊት ድረስ ነው። ከ5 ሰዓት እስከ 6 ሰዓት ድረስ የፍቅር ክሊኒካችን ተከፍቶ አገልግሎት ይሰጣል። ወደ ቀጣዩ የውስጥ አዋቂ ወሬ ከመሄዳችን በፊት ዮኒ፣ የዶክተር ያለህ ላይ ያለው case።
ይቻላል። AM ነው የገባው። የመንግስት ሰራተኛ ነኝ፣ እጮኛዬ ደግሞ በግል ድርጅት ውስጥ ትሰራለች አለ። እንዋደዳለን። አሁን ፊታችን ሐምሌ ለመጋባት አስበን ቅድመ ዝግጅት እያደረግን ነበር እና ከወር በፊት እጮኛዬ ቤት ምሳ ተጋብዤ ሄድኩ። ምሳ ቀርቦ ቡና ተፈልቶ የተጨዋወትን የእጮኛዬ እናት ነገር አሳሰበኝ አለ። የፖለቲካ አመለካከታቸው ስር በሰደደ ጥላቻ የተሞላ ነው። ለመንግስት ሰራተኛ ያላቸው ንቀት በደንብ ያስታውቃል። ምሳ ሳይሆን ስድብና እርግማን ተጋብዤ ወጣሁ ነው የሚለው እና በዚህ ምክንያት ልቤ ሻከረ እና ከዛ በኋላ በቃ እሷን ሳይ እናቷ ነገር ነው የሚመጣብኝ። በዚህ የተነሳ ልቤ ውስጥ የሆነ ስሜት የተሰማኝ ለርቃት ምክንያትና ጊዜ የጠበቅኩ ነው አለ እና በተቃራኒው ደግሞ የእሷ ፍቅር እየጨመረ እንደሆነ ትነግረኛለች። አረገዘችም ደግሞ እና ከዚህ ጉድ እንዴት ልሽሽ ነው የሚለው።
እሺ፣ 5 ሰዓት ሲሆን ጉዳዩ እናየዋለን። እስከዛው ግን አድማጮችን ሕክምና የሰጡበት ነው አይደል?
አዎ፣ የተሰጠበት ነው።
እስኪ አቃብለህ ለግዛቸው ስጠውና ይንገረን ቀጣይ ወሬ።
ቀጣይ ወሬያችን ለአመታት ያወዛገበ የስም ጉዳይ በመጨረሻ ድምዳሜ ያገኘ። ድምዳሜ ያገኘው የስም ውዝግብ ምን ነበር? ውዝግቡ የተደመደመው በምን ሁኔታ ነው?
በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ነው ድምዳሜ ያገኘው። በዚህ ችሎት ደግሞ ክራውን ሆቴልና ክራውን ፕላዛ በሚለው መጠሪያ ፍርድ ቤቱ ጉዳዩን ሲመረምር ከቆየ በኋላ ነው ሰኔ 22 ቀን ውሳኔ የሰጠው። የዚህ ለአመታት ከ2005 ጀምሮ በስያሜ ምክንያት ሲያወዛግብ የቆየውን ጉዳይ ማለት ነው። ክራውን ሆቴልና ክራውን ፕላዛ ወደ ፍርድ ቤት የወሰዳቸው ጉዳይ Six Continents Hotels Inc በኢትዮጵያ ውስጥ እንዲሰራለት ክራውን ፕላዛ የሚለውን ለሚያሰራው ሆቴል ክራውን ፕላዛ የሚለውን የንግድ ምልክት እንዲመዘገብለት ለኢትዮጵያ አእምሯዊ ንብረት ጽሕፈት ቤት ያመለክታል። ማመልከቻውን የተቀበለው ጽሕፈት ቤቱም የንግድ ምልክቱ በሌላ አካል አለመያዙን፣ አለመመዝገቡንና በሌላ አካል አለመያዙን ማስታወቂያ ያወጣል። ከዚህ በኋላ ነው እንግዲህ ክራውን ሆቴሎች በማስታወቂያው መሰረት መቃወሚያ ይዘው ወደ ጽሕፈት ቤቱ የቀረቡት። ስለዚህ ጽሕፈት ቤቱ በሌላ አካል ስለተያዘ ስያሜውን ሊሰጣቸው አይችልም ሲል ምላሽ ይሰጣቸዋል። ከጊዜያት በኋላ ጸሜክስ ሆቴሎችና ቢዝነስ ኃላፊነቱ የተወሰነ የግል ማህበር በአዲስ አበባ ለሚያስገነባው ባለ አምስት ኮከብ ሆቴል የንግድ ምልክት ክራውን ፕላዛ እንዲመዘገብለት ለአእምሯዊ ንብረት ጽሕፈት ቤት ጥያቄ ያቀርባል። ጽሕፈት ቤቱም የጸሜክስን ጥያቄ ከተቀበለ በኋላ ከኢንቨስትመንት አኳያ ጥያቄውን ተቀብሎ የንግድ ምልክቱን መጠቀም እንደሚችል ውሳኔ ይሰጣል። ክራውን ሆቴል የጽሕፈት ቤቱን ውሳኔ በመቃወም ለፌዴራል ከፍተኛ ፍርድ ቤት የፍትሐ ብሔር ችሎት አቤት ይላል። ጉዳዩ የቀረበለት የፌዴራል የከፍተኛ ፍርድ ቤት የፍትሐ ብሔር ችሎትም ጉዳዩን ከተመለከተ በኋላ የጽሕፈት ቤቱ ውሳኔ ትክክል ነው ሲል ያጸናል። ክራውን ሆቴል አሁንም ጉዳዩን ይዞ በከፍተኛው ፍርድ ቤትና የጽሕፈት ቤቱን ውሳኔ በመቃወም ለሰበር ሰሚ ችሎት መሰረታዊ ሰባት የሕግ ጥሰቶች ተፈጽሞበታል ብሎ ለፍርድ ቤት አቤቱታውን ያቀርባል። የሰበር ሰሚ ችሎትም ጉዳዩን ከመረመረና ከተመለከተ በኋላ ሰኔ 22 ቀን 2008 ዓመተ ምህረት የንግድ ምልክት በሚመለከት የወጣውን አዋጅ 501/98 በሚደነግገው መሰረት የንግድ ምልክት ምን ማለት እንደሆነ ከተነተነ በኋላ ኢንቨስትመንት ሊያበረታታ እንደሚችል ይህንንም ከገለጸ በኋላ ለኢንቨስትመንት ይጠቅማል በሚል የሕግ ማጣቀሻ ሳይኖር እንዲፈቀድ ማድረጉ ጽሕፈት ቤቱም ሆነ ፍርድ ቤቱ መሰረታዊ የሕግ ስህተት ፈጽመዋል ወይንም ተፈጽሞበታል፣ ስለዚህ ተገቢ አይደለም በማለት የጽሕፈት ቤቱንም የከፍተኛ ፍርድ ቤቱንም ውሳኔ ሽሮ ለክራውን ሆቴል ለወይዘሮ ዘውዲቱ መስፍን ስያሜው ይገባቸዋል ሲል ፍርድ ሰጥቷል ማለት ነው። ይሄ ነው ጉዳዩና ታሪኩ።
የመጨረሻ አንድ ጉዳይ ይቀርሃል። የህጻናት ጊዜያዊ ጥል አዋቂዎቹን አስጨከነ የሚል ነው። በህጻናት ጊዜያዊ ጥል አዋቂዎቹ የጨከኑት እንዴት ነው? የህጻናቱን አዋቂዎቹ አሳዛኝ አጋጣሚስ ምንድን ነው? ይህን እናነሳለን መጨረሻ ላይ። ከዛ በኋላ የፍቅር ክሊኒካችን የዶክተር ያለ case በማንሳት ይጀመርና መደበኛ ሕክምና ይሰጣል። ስለዚህ እንዳተኙ፣ እንዳያመልጣችሁ። የፍቅር ክሊኒካችንም።
ውስጥ አዋቂ ኢትዮፒካ ሊንክ።
አድማጮቻችን፣ እስካሁን ድረስ አብራችን እንደሆናችሁ ተስፋ በማድረግ የመጨረሻ ወሬ ልነግራችሁ ነው። ከዛ በኋላ የፍቅር ክሊኒካችን ደግሞ በዶክተር ያለ case ይጀምራል። የመጨረሻ ወሬ ለማቀባበል እንዴት ነው?
በከፍተኛ አረ በጣም ተዘጋጅቻለሁ ደግሞ ለማቀባበል።
ልተኛ ነው።
የህጻናት ጊዜያዊ ጥል አዋቂዎቹን አስጨከነ። በህጻናት ጊዜያዊ ጥል አዋቂዎቹ የጨከኑት እንዴት ነው? የህጻናቱን አዋቂዎቹ አሳዛኝ አጋጣሚ ምንድን ነው የሚል ነው።
በሳምንቱ መጀመሪያ ማክሰኞ ዕለት አዲስ አበባ ከተማ ላይ የተፈጠረ ነገር ነው። ይሄ የተፈጠረው ነገር ብዙዎቹን ያስደነገጠ ይሆናል ተብሎ ያልተገመተ ግን ደግሞ የሆነና ሌሎችን ሊያስተምር ይችላል ብለን ለአድማጮቻችን ለማቅረብ የወደድነው ታሪክ ነው። ማክሰኞ ሰኔ 21 ቀን 2008 ዓመተ ምህረት በግምት ከቀኑ 8 ሰዓት ላይ በቂርቆስ ክፍለ ከተማ ወረዳ 5 ክልል ውስጥ ልዩ ቦታው ወጣቶች ማዕከል ውስጥ የተፈጠረ ወይም የተደረገ ክስተት ነው። በዚህ አካባቢ የሚኖሩ ህጻናትና ታዳጊዎች እየተሯሯጡ ይጫወቱ ነበር። ጨዋታቸው ሳቅና ፈንጠዝያም የታከለበት ነበር። በዚህ ጨዋታቸው መሀል ተጠርጣሪ አቶ ረጋሳ ጉደታ ከሚጫወቱት ልጆች መሀል አንዱን ይቆጣሉ። በመቆጣት ብቻ አላቆሙም ይላሉ በስፍራ የነበሩ ምንጮች። ከመቆጣት ባሻገር ይሄንን ልጅ ቆንጠጥም መታም ያደርጉታል። በአቶ ረጋሳ ጉደታ የተመታው ልጅ እያለቀሰ ወደ ቤቱ ያመራና ለቤተሰቦቹ፣ ለወዳጆቹ፣ ለወላጆቹ ያጋጠመውን ነገር ይነግራል። ብዙም ሳይቆይ ተጠርጣሪ አቶ ረጋሳ ጉደታ ወደ መቱት ልጅ ቤት ያመራሉ። እዛ ሲያመሩ የተመቺውን ልጅ አባት ያገኛሉ። እሳት ለብሰው እሳት ጎርሰው የጠበቋቸው አባት ጭራሽ ልጄን ደብድበህ ቤቴ ትመጣለህ ሲሉም ቁጣ ያክላሉ። እናም ለጸብ ይጋበዛሉ። ከመጋበዝ አልፈውም አቶ ረጋሳና የተመቺ ልጅ አባት ጸብ ይገጥማሉ፣ ይጣላሉ። በአካባቢው የነበሩ ሰዎች ይገላግሏቸውና ጸቡ ይበርዳል። አቶ ረጋሳ ጉደታም ወደሚያድሩበት ወደ ቤታቸው ይሄዳሉ። አካባቢው ላይ የነበሩ የፖሊስ አባላት በግርግሩ በሰዎች ተጠርተው ይመጡና ጉዳዩን ይጠይቃሉ። እነማን ናቸው ይህን ድርጊት የፈጸሙት? የታሉ እሳቸውስ? ሲሉ ይጠይቃሉ። አንደኛው እኚሁና አንደኛው ግን ሄደዋል ይባላሉ ፖሊሶቹ። ፖሊሶቹም በሉ ባስቸኳይ እኚህ የሄዱትን ሰውዬ አቶ ረጋሳ ጉደታን ማለት ነው ጥሯቸው ይላሉ። ሶስት ታዳጊዎችም ወደ አቶ ረጋሳ ጉደታ ቤት ለመጥራት ይላካሉ። ረዴት አባተ፣ ኩሌን ስዩምና ፈቲያ ሸምሱን። የተጠሩ ሰዎችም ተጠርጣሪው ቤት በር ላይ ደርሰው ያንኳኩና ሰው እንደሚፈልጋቸው ለመግለጽ በራቸውን ማንኳኳት ይጀምራሉ። የዚህን ጊዜ ተጠርጣሪው ቤታቸው ውስጥ የነበረን ቦምብ ያወጡና ዘለበቱን ነቅለው ወደ ህጻናቱ ይወረውራሉ። በተወረወረው ቦምብም ረዴት አባተ የ11 ዓመት ህይወቱ ሲያልፍ ኩሌን ስዩምና ፈቲያ ሸምሲን አካላቸው ላይ ጉዳት ይደርሳል። በአካላቸው ላይ ጉዳት የደረሰ ህይወቱንም ያለፈ ሰው ወደ ሕክምና ጣቢያ ቢወሰዱም ህይወቱ ያለፈውን ታዳጊ ህይወት ማትረፍ ሳይቻል ይቀራል። የተጎዱትን ግን የመጀመሪያ ሕክምና እርዳታ እንዲደረግላቸው ይደረጋል። ተጠርጣሪውም በፖሊስ ቁጥጥር ስር ይውሉና ምርመራ እንዲካሄድባቸው ይሆናል። ጉዳዩን እየተመለከተ ያለው ፖሊስም ስለዚህ ጉዳይ ከኢትዮፒካ ሊንክ ተጠይቆ አዎን ያላችሁት ጉዳይ ተፈጽሟል፣ ተጠርጣሪውንም በህግ ቁጥጥር ስር አውዬ ምርመራ እያደረግኩኝ ነው። ምርመራዬን ስጨርስ ለተገቢው የህግ አካል አቀርባለሁ ሲል ስለ ድርጊቱ መፈጸምና ስለ ሁኔታው ማረጋገጫና ማብራሪያ ሰጥቶናል።
የሚያሳዝን ነው።
እሺ፣ ወደ ፍቅር ክሊኒካችን ልንሻገር ነው። ከዚህ በኋላ ሙዚቃ ሰምተን ስንመለስ መሸጋገሪያችን ደግሞ የዶክተር ያለህ ነው። ስለዚህ በጣም አሪፍ አሪፍ ሙዚቃዎች ስለተዘጋጁ አንዱን እንስማ።